እንኳን ሁላችሁም ወደ ጃሚ ሾው table በሰላም መጣችሁ። ዛሬ ሰብሰብ ብለን እንግዲህ የምናወራው ሰይፉና ማስተዋል ያደረጉት ላይ ማለት interview ላይ ነው ማለት ነው። በእኔ እይታ እንግዲህ ማለት አሁን የማስተዋልን እንትን ብናየው መጀመሪያ ቦግ ያለ ልደት፣ ሰርግ የሚመስል ልደት አድርጋለች። ቀጥሎ ደግሞ እኔ ከኪሴ ባወጣ ማለት 500,000 ብር አውጥቼ ላደርግ እችላለሁ አለች። ከዛ ደግሞ የሆነ ልጅ ለከፈኝና ዋጋውን ሰጠሁት አለች። ግልጽ አላደረገችም። ዋጋውን ሰጠሁት፣ የሆነ ነገር አረኩት አለች። ከዛ በኋላ ደግሞ በቃ ማለት በአቋሟ እንደ ጸናች ነች እና ይሄ የሚያሳየው ራፐሮችንም ስታይ ምን አለ ቦግ ያለ ነገር ልክ እንደ ማስተዋል አይነት ማለት ልደት ቦግ ያለ ነገር እዚህ ጋር ወርቅ ምናምን አድርገው ማለት እዚህ ጋር ማለት bling bling አለ፣ እሷ ጋርም ያ ነገር አለ። ከዛ ደግሞ ራፐሮች የሆነ ነገር ሲያደርጉ በቃ በዝርዝር አይናገሩም፣ ማለት take care ነው የሚያደርጉት እና እሷም ያን ልጅ take care አድርገዋለች እና በአቋማቸው ደግሞ ራፐሮች አይደራደሩም፣ እሷም አልተደራደረችም እና በጣም ደስ የሚለው ነገር ኢትዮጵያ የመጀመሪያውን የሴት ራፐር አግኝታለች እና የአራዳ ልጅ በዚሁ ቀጥይበት ማለት ነው የምፈልገው።
ጥሩ እይታ ነው ያየኸው ልጅ ሚካኤል። እኔ ግን አልገባኝም አሁንም ሰዎች ለምን እንትን እንደሚሉ። ምክንያቱም ልደት በድፎ አከበርከው፣ በኬክ፣ በሙዝ፣ በዳቦ በቀን አንድ ጊዜ በላህ ወይም ሶስት ጊዜ በልደት ላይ experience ነው። በህይወት ላይ ደስታ የሚባል ነገር የለም። ሁሉም ነገር ወቅታዊ ነው። እች ልጅም ይሄንን ወቅት ስታገኝ ተጠቀመችበት። ሌላ ምንም ችግር ያለው አይመስለኝም። Experience ነው ያየችው።
አቶ ኤርሚያስ ስማ፣ በጣም የምትገርም ሰው ነህ። ስማ፣ 2 ሚሊዮን ብር ስለወጣበት ልደቱ experience ነው ትላለህ እንዴ? ስማ፣ 2 ሚሊዮን አይደለም ምናምን 12 ሚሊዮን ያወጣም። ይኸው ክትፎና ጎረድ ጎረድ የሌለበት ልደት ልደት አይደለም።
እንዴ አቤ፣ ክትፎ ሳይኖር ነው እንዴ ይህች ልጅ 2 ሚሊዮን ብር ያወጣችው? አቤት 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 አቤት! ጥልዬ እንኳን ይህን አላየ።
ይቅርታ ካቋረጥኳችሁ ጋሽ ማህሙድና አቤ፣ ግን በአሁኑ ሰዓት ኢትዮጵያ ውስጥ ስንት ህዝብ ነው ያለው? ወደ 120 ሚሊዮን ምናምን አይደል? ከ120 ሚሊዮን ህዝብ ውስጥ ሙሉ ለሙሉ ኢትዮጵያዊ ብዬ የማስበው አሁን ስላላችሁ አይደለም እንጂ በነገራችን ላይ ጋሽ ማህሙድና አቤን ነው። ምክንያቱም ኢትዮጵያዊነትን ይሄ ማለት ጀግንነትን ኢትዮጵያዊ ወንድነትን የሚገለጽበት አንዱ ምንድን ነው? ስጋ ነው። ስጋና ኢትዮጵያ just የምግብ ቁርኝነት ሳይሆን የኢትዮጵያዊነት መገለጫ ነው። ይሄ ጥሬ ጎረድ ጎረድ ክትፎ አያቶቻችን የውጭ ጠላት ያባረሩልን ስጋ እየበሉ እንደ አንበሳ እየተዋጉ ነው እንጂ እንደዚህ ልደት ምናምን ክፉ አታናግሩኝ።
ይቅርታ አድርጉልኝና እኔ ብዙ አላምንም። ለምን ስጋ መብላት ሳይሆን እንደውም ስጋ መብላት ለጤና ጥሩ አይደለም፣ ለስፖርት። እኔ በስፖርት ነው የማምነው እና በጣም ነው የደላችኝ። ብቻ ማስተዋል በጣም አሪፍ ነው የሰራችው። ለምን ራሷን አርቲስት interview ላይ ራሱን ሲያስከብር በደንብ ሲመልስ ደስ ይላል። በጣም አሪፍ ነው። በጣም ተመችቶኛል።
ግሩሜ ማለት ነው። አንተ ባልከው ሀሳብ ማለት ይሄ በስፖርት ማለት ነው። ጋሽ ማህሙድን ባሉት ሀሳብ ማለት ነው። በሲጋ ወይም አቤ ባለው በሲጋ ማለት ነው። አልስማማም ማለት ነው። ለእኔ ኢትዮጵያዊ ማለት ነው እንዲህ ማስተዋል አይነት ሰው ነው ማለት ነው። ምን ለማለት ፈልጌ ነው? ሰርግ የመሰለ ልደት መደገስ ከቻለ አንድ ሰው ማለት ነው ለእኔ ሙሉ ለሙሉ ኢትዮጵያዊ ነው ማለት ነው። ያን ያህል ገንዘብ ሞልቶ እንደዚህ መደገስ ከተቻለ ማለት ነው እቺ ልጅ ማለት ነው ጸጋ አላት ማለት ነው። ተባርካለች ማለት ነው። የተቀባች ነች ማለት ነው። ነቢይ ነች ማለት ነው። እና እቺ ልጅ ማለት ነው እኔም ማለት ነው ህይወቴ እንዲስተካከል እንዲጸልይልኝ እፈልጋለሁ ማለት ነው። እስቲ አሜን።
Wow ዳንሳ በጣም ተመችቶኛል። እቺ ልጅ ሰርግ የመሰለ ልደት የምታከብር ከሆነ ነብይ ነች ማለት ነው። ለእኔም ህይወቴ እንዲስተካከል ትጸልይልኝ። Wow በጣም አሪፍ ነው ዳንሳ፣ ተመችቶኛል። Wow።
ሰይፉ ቀልዱን ተወውና አሁን እስቲ ወደ ቁም ነገር እንመለስ። ለምን መሰለህ ሰይፉ ፋንታሁን show እንግዲህ በምስራቅ አፍሪካ አንደኛ የሚባለው late night show ነው። ይሄ ሆኖ እንዳለ late night show እንግዲህ በውጭ ሀገር ስናይ ለምሳሌ በአሜሪካ በእንግሊዘኛ ይጠይቃል፣ በእንግሊዘኛ ይመልሳሉ። ሰይፉ ላይ ግን ከ Life of አቤል በኋላ ሰይፉ የሚጠይቀውና የሚመልሱት በተለያየ ቋንቋ እየሆነ ነው። የ Life of አቤልን interview እስካሁን 10 ጊዜ አይቼዋለሁ፣ እስካሁን አልገባኝም። Life of አቤል የሚመልሳቸው ነገሮች ግራ ስላጋቡኝ ለቃና እንዲተረጉሙልኝ ሰጥቻቸዋለሁ። እነሱም ትንሽ ግራ ገባን ነው ያሉኝ። አሁን ደግሞ ማስተዋል ጋር ስንመጣ የኢትዮጵያ ቻናል ነው እና ግን እሷ የምትናገረውን ቋንቋ የማይረዳ ሰው ሊኖር ይችላል። ስለዚህ እኔ እንደኔ መሆን ያለበት ከአሁን በኋላ ሰይፉ ፋንታሁን show ከታች subtitle እና የምልክት ቋንቋ ደግሞ ቢኖር ጥሩ ነው ባይ ነኝ።
እንደው ቴድና ምልክ ሰይፉ እንደው ዛሬ you are killing me ምልክ እንደ በጣም እያደከማችሁኝ ነው። በጣም ለተመቸኝ እንደው አሁን ግን ገብቶ ካለ አይደለም ወደ ቁም ነገሩ ስንመለስ እኔ ዛሬ የመጣሁት እናንተ ጋር ምልክ just please እዚህ ያላችሁ ምልክ ይህንን የምትከታተሉ ሰዎች እንደው ቢዝነስ አሁን ትንሽ እንደው እየከሰርኩ ስለሆነ ገብቶ ካለ አይደለም እንደውም የኔን የምቀጥለው ልደት ምልክ እንደው ስፖንሰሮች please ምልክ እኔ እንደዚህ እንትን ላይ ስፖንሰር ላይ ምናምን pride ምናምን የለኝም። ገብቶ ካለ አይደለም እንደው ልደቴን እንደዚች ልጅ እንደው ምልክ ስፖንሰር ብታረጉልኝ please እኔ I can ምልክ assure you ገብቶ ካለ አይደለም እንዴ በደንብ አድርጌ ነው promote የማደርገው። ገብቶ ካለ አይደል እንደሱ አንድ ቦታ ቆመ እንደዚህ ምናምን ምናምን አይደለም። ገብቶ ካለ አይደለም አስተዋውቅ ያላችሁኝን product ወይም መጠጥ ይኸው እንደዚህ ይዤው እስከ ናዝሬት ድረስ ይኸው እሮጣለሁ። ገብቶ ካለ አይደል እና ደግሞ አሪፍ ነገሩ እንደሆነ ተቀልቅ ማንም ሰው ይሄ product ኡ ሊነጥቀኝ አይችልም፣ አይደርስብኝማ። ገብቶ ካለ አይደል?
ኃይሌ፣ ቴዲ፣ ማነው ሰይፉ፣ ሁላችሁም እዚህ ያላችሁ ጓዶች እኔም ስፖንሰር ፈልጉልኝ፣ ልደት ማክበር እፈልጋለሁ። እንዴ እንደው የሚቀጥለው ልደቴን ኢትዮጵያ ውስጥ ነው ማከብረው፣ ታያላችሁ። አይገርምህም? ቆምጨጭ ያለ ልደት፣ በርበሬ፣ ሚጥሚጣ የሚያቃጥል ነገር ያለበት። እዚህ እኮ ዚምባብዌ በፉፉ ብቻ ማክበር ሰለቸኝ ጓዶች።
ጓድ መንግስቱ የጥንት የጠዋቱ ሀገር ወዳዱ የኔ ጌታ ይህን ሁሉ ዓመት ልደቶን በሰው ሀገር ሆነው የሚያከብሩት በፉፉ ነበር የኔ ጌታ። እኔ አልችልም የኔ ጌታ፣ አፈር ልብላ። በነገራችን ላይ ጓድ መንግስቱ ፉፉ ግን ምን ነበረ?
እንዴ ነዋይ ተመለስ እንጂ ምን እያልክ ነው? አሁን ቆይ በምን ስሌት ነው አሁን እዚህ ጋር ከሰይፉ ጀምራችሁ ከማስተዋል ጀምራችሁ እዚህ ጋር የበቆሎ ገንፎ ጋር ፉፉ ጋር የደረሳችሁት? ለዚህ እኮ ነው እኛ አብሮ መብላት እንጂ አብሮ መስራት አይቻልም የሚባለው እኮ ለዚህ እኮ ነው። እውነቴን እኮ ነው።
Hey, what are you talking about, everybody here? You are missing the point. What is the whole point of this interview? What have we learned so far? This woman said, if I can find a second sponsor for my next birthday, I will do it again. Everybody here know I'm a very wealthy man in my country. So I'm planning to sponsor her for her next birthday.
But after I sponsor her, I'm taking her
back to my home. She's cleaning the floor, washing the dishes, and preparing dinner. There is no free lunch.
በቃ ዛሬ እዚህ ላይ እንዝጋውና ሌላ ጊዜ ደግሞ አንድ እንደዚህ በቃ ማለት የሚያነጋግር ነገር ይመጣልና እናወራለን። ያረዳል።